ምዕራፍ 29። ለአሮንና ለልጆቹ ክህነትን ለመስጠት የተሰጠ ሕግ። እኔንም በክህነት እንዲያገለግሉኝ ትቀድሳቸው ዘንድ የምታደርግላቸው ነገር ይህ ነው። ነውር የሌለባቸውን አንድ ወይፈንና ሁለት አውራ በጎች ትወስዳለህ። ቂጣ እንጀራ፣ በዘይትም የተለወሰ የቂጣ አንጓቻ፣ በዘይትም የተቀባው ስስ ቂጣ ከመልካም ስንዴ ታደርጋለህ። በአንድ መሶብም ታደርጋቸዋለህ። ከወይፈኑንና ከሁለቱ አውራ በጎች ጋር በመሶብ ታቀርባቸዋለህ። አሮንንና ልጆቹን ወደ ምስክሩ ድንኳን ደጃፍ ታቀርባቸዋለህ። ውሃም ታጥባቸዋለህ። ልብሶችን ወስደህ ለወንድምህ ለአሮን የነጭ ሐር እጀ ጠባብ ቀሚስ፣ ልብስ መትከፍና ልብሰ እንግዳ ታለብሰዋለህ። ለእርሱም ልብስ እንግዳውን ከልብስ መትከፉ ጋር አያዝለት። አክሊልም በራሱ ላይ ታደርጋለህ። የወርቅንም ቀጸላ በአክሊሉ ላይ ታኖራለህ። የቅባትንም ዘይት ወስደህ በራሱ ላይ ታፈሰዋለህ፣ ትቀባውማለህ። ልጆችንም ታቀርባቸዋለህ፣ ቀሚሶችንም ታለብሳቸዋለህ፣ በመታጠቂያም ታስታጥቃቸዋለህ፣ ቆቡንም ታደርግላቸዋለህ። ለዘላለም ሥርዓትም ክህነትን ይሆንላቸዋል። እንዲሁም የአሮንንና የልጆችን እጆች ትቀባቸዋለህ። ወይፈንም ወደ ምስክሩ ድንኳን በር ታቀርበዋለህ። ወይፈኑንም ወደ ምስክሩ ድንኳን አሮንንና ልጆቹም በምስክሩ ድንኳን በር በእግዚአብሔር ፊት እጆቻቸውን በወይፈኑ ራስ ላይ ይጭናሉ። ወይፈኑንም በምስክሩ ድንኳን በር አጠገብ በእግዚአብሔር ፊት ታደርገዋለህ። ከወይፈኑም ደም ወስደህ በመሠዊያው ቀንዶች ላይ በጣትህ ትረጨዋለህ። የተረፈውንም ደም ሁሉ ከመሠዊያው በታች ታፈስሰዋለህ። የሆድ ዕቃውንም የሚሸፍነው ስብ ሁሉ፣ በጉብትም ላይ ያለው መረብ፣ ሁለቱንም ኩላሊቶች፣ በላያቸውንም ያለውን ስብ ወስደህ በመሠዊያው ላይ ታስቀምጣለህ። የወይፈኑን ሥጋ ግን ቁርበትንም ፈርስንም ከሰፈር ውጭ በእሳት ታቃጥለዋለህ፣ የኃጢአት መሥዋዕት ነውና። አንደኛውንም አውራ በግ ትወስደዋለህ። አሮንና ልጆቹም በአውራው በግ ራስ ላይ እጆቻቸውን ይጭናሉ። አውራውንም በግ ታደርገዋለህ። ደሙንም ወስደህ በመሠዊያው ላይ በዙሪያው ትረጨዋለህ። አውራውንም በግ በየብልቱ ትቆርጠዋለህ። ከብልቱና ከራስም ጋር ታኖረዋለህ። አውራውንም በግ በመላው በመሠዊያው ላይ ታቃጥላለህ። ስለ ጣፋጭ ሽታ ለእግዚአብሔር የሚቃጠል መሥዋዕት ነው። ለእግዚአብሔር የቀረበ የእሳት ቁርባን ነው። ሁለተኛውንም አውራ በግ ትወስደዋለህ። አሮንና ልጆቹም እጆቻቸውንም በአውራው በግ ራስ ላይ ይጫናሉ። አውራውንም በግ ታደርገዋለህ፣ ደሙንም ትወስደዋለህ። የአሮንንም የቀኝ ጆሮ ጫፍ፣ የቀኝ እጁና የቀኝ እግሩን አውራ ጣት ጫፍ፣ የልጆቹንም የቀኝ ጆሯቸውን ጫፍ፣ የቀኝ እጃቸውንና የቀኝ እግራቸውን አውራ ጣት ታስነካለህ። ደሙንም በመሠዊያው ላይ በዙሪያው ትረጨዋለህ። በመሠዊያው ላይ ካለው ደም ከቅባት ዘይትም ወስደህ በአሮንና በልብሱ ላይ ከእርሱም ጋር ባሉት በልጆቹና በልብሶቻቸው ላይ ትረጨዋለህ። እነርሱም ልብሶቹም ከእርሱም ጋር ልጆቹ ልብሶቻቸውንም ይቀድሳሉ። የበጉንም ሰብ፣ የሆድ ዕቃውን የሚሸፍነው ሰብ፣ በጉብቱም ላይ ያለውን መረብ፣ ሁለቱንም ኩላሊቶች፣ በላያቸውም ላይ ያለውን ሰብ፣ በላያቸውም ላይ ያለውን ሰብ፣ የቀኝም ወረች ትወስዳለህ፣ የሚቀድሱበት ነውና። በእግዚአብሔር ፊት በመሠዊያው ካለው አንድ የዘይት እንጀራና አንድ የቂጣ አንጓቻ ትወስዳለህ። ሁሉንም በአሮንና በእጆቹና በልጆቹ እጆች ታኖረዋለህ። ለሚለይ ቁርባን በእግዚአብሔር ፊት ትለየዋለህ፣ ከእጃቸውም ትቀበለዋለህ። ለአሮንም ክህነት የታረደውን የአውራውን በግ ፋርምባ ወስደህ ለሚለይ ቁርባን በእግዚአብሔር ፊት ትለየዋለህ። እርሱንም የአንተም ወግ ይሆናል። ከሚካንበትም አውራ በግ የተወሰደ ለአሮንና ለልጆቹ ወግ የሚሆን ለመሥዋዕት የተለየውና ፋርምባና የተነሣውን ወርች ትቀድሳለህ። ይህም የተለየ ቁርባን ነውና ከእስራኤል ልጆች ዘንድ ለዘለዓለም የአሮን የልጆቹ ሕግ ይሁን። የእስራኤል ልጆች የሚያቀርቡትን የደህንነት መሥዋዕታቸው የተለየ ቁርባን ይሆናል። ለእግዚአብሔር የተለየ ቁርባን ይሆናል። የአሮንም የቅድስናው ልብስ ይቀቡበትና እጆቻቸው ይቀድሱበት ዘንድ ከእርሱ በኋላ ለልጆቹ ይሁን። ከልጆቹም በእርሱ ፋንታ ካህን የሚሆነው በመቅደስ ለማገልገል የምስክሩ ድንኳን ሲገባ 7 ቀን ይልበሰው። የቅድስናውን በግ ወስደህ ሥጋውን በተቀደሰ ስፍራ ትቀቅለዋለህ። አሮንና ልጆቹም የአውራውን በግ ሥጋ በመሶብም ያለውን እንጀራ በምስክሩ ድንኳን በር ይበሉታል። ለመክበራቸው እጆቻቸውን ይቀድሱት ዘንድ በተቀደሱበት በዚያ ቦታ ይበሉ። የባዕድ ልጅ ግን አይብላው፣ የተቀደሰ ነውና። ከቅድስናው መሥዋዕት ሥጋ ወይም እንጀራ እስከ ነገ ቢተርፍ የቀረውን በእሳት ታቃጥለዋለህ፣ የተቀደሰ ነውና አይበላም። እንዳዘዝሁህም ሁሉ ለአሮን ልጆቹ እንዲሁ አድርግ። 7 ቀን እጆቻቸውን ትቀድሳለህ። ዕለት ዕለትም ስለ ማስተስረይ ኃጢአት መሥዋዕትን ወይፈኑን ታቀርባለህ። ማስተስረያም ባደረግህ ጊዜ መሠዊያውን ታነጻዋለህ፣ ቅዱስም ይሆን ዘንድ ትቀባዋለህ። 7 ቀን መሠዊያውን ታነጻዋለህ፣ ትቀድሰውማለህ። መሠዊያውም ቅዱስ ቅዱሳን ይሆናል። መሠዊያውም ቅዱስ ቅዱሳን ይሆናል። መሠዊያውንም የሚነካ ሁሉ ቅዱስ ይሆናል። በመሠዊያውም ላይ የምታቀርበው ይህ ነው። በቀን በቀን ዘውትር በመሠዊያው ላይ ሁለት ንጹሐን የዓመት ጠቦቶች ታቀርባለህ። አንዱን ጠቦት በነግህ፣ ሁለተኛውን ጠቦት በሰርክ መሥዋዕትን አድርገህ ታቀርበዋለህ። ከአንዱም ጠቦትም ጋር የኢን መስፈሪያ አራተኛ እጅ ቢሆን ተወቅጦ በተጠለለ ዘይት የተለወሰ የኢፍ መስፈሪያ 10ኛ እጅ መልካም ዱቄት፣ ደግሞም ለመጠጥ ቁርባን የኢን መስፈሪያ አራተኛ እጅ የወይን ጠጅ ታቀርባለህ። ሁለተኛውን ጠቦት በሰርክ ታቀርባለህ።
እንደ ንጉም የእህልና የመጠጥ ቁርባን ታደርግበታለህ። ለእግዚአብሔር በጎ መዓዛ እንዲሆን የእሳት ቁርባን ይሆናል። በዚያ እናገርህ ዘንድ ላንተ በሚገልጥበት በምስክሩ ድንኳን ደጃፍ በእግዚአብሔር ፊት ለልጅ ልጃችሁ የዘወትር መሥዋዕት ይሆናል።
በዚያም የእስራኤል ልጆች አዝዛለሁ።
በክብሬም እቀድሳለሁ። የምስክሩንም ድንኳን መሠዊያውንም እቀድሳለሁ። በክህነትም ያገለግሉኝ ዘንድ አሮንንና ልጆቹን እቀድሳለሁ። በእስራኤልም ልጆች መካከል አኖራለሁ፣ አምላካቸውም እሆናቸዋለሁ። በእነርሱ እጠራ ዘንድ አምላክም እሆናቸው ዘንድ ከግብፅ ምድር
ያወጣሃቸው።